ሰላም ውድና እየተከበራችሁ የፍቅር ኢትዮ ቤተሰብ ለምን ቆያችሁ? ሰላማችሁ ይብዛ እያልኩኝ እንግዲህ ዛሬ የመጣሁበት ቪዲዮ ሀገራችን ኢትዮጵያ እግዚአብሔር ይጠብቅልን። በእውነቱ እንግዲህ የእውነት ለመናገርም በጣም ነው የሚከብደው ማለት ነው እና የሞቱትንም እግዚአብሔር አምላክ ነፍሳቸውን ይማር፣ ምሕረቱን ያድላቸው፣ ያሉትንም ደግሞ ፈጣሪ ይጠብቅ። የእውነት የተፈጥረው እንግዲህ ምንም ማድረግ አይቻልም፣ ከፈጣሪ ጋር መጣላት አይቻልም። እንግዲህ የመሬት መንሸራተት ብዙ ሰውን ጎድተዋል። ብዙ ሰው ተጎድተዋል። እንዲሁም ደግሞ እንግዲህ እዛ ቦታ ላይ የነበሩ ሰዎች ከመጀመሪያውኑ እዛ ነበሩ። ምንም ማድረግ አይቻልም። ነገር ግን ደግሞ የተጎዱትን ለማዳን፣ የተጎዱትን ለመርዳት ወይም ደግሞ እንግዲህ ካሉበት እነሱን ለማውጣት የሄዱ ሰዎችም እንግዲህ አካባቢው በመናድ እነሱንም ሕይወታቸው አልፏል። እነሱም በተጨማሪ ሞተዋል እየተባለ ይገኛል ማለት ነው። ውድ ቤተሰብ እንግዲህ የሟች ቁጥር ራሱ በጣም በዝተዋል እየተባለ ነው። እኔ ግን የሚመስለኝ አካባቢ ጥናት ተደርጎበት ያሉትም የቀሩትም ከዛ ቦታ ከዛ አካባቢ ራቅ ብሎ፣ ምክንያቱም ክረምት ነው፣ እየዘነበ ነው፣ የዝናብ ወቅት ነው። አሁንም ምን እንደሚመጣ አይታወቅም። ነገር ግን የእግዚአብሔር ስራ ነው ይሄ፣ ሰው ያመጣ ሳይሆን ፈጣሪ ያመጣ ነገር ነው። ግን ደግሞ የሆነ እንዴት ነው አሁን ለምሳሌ በሰው ሀገር ላይ እኮ እንደዚህ የመሬት መንቀጥቀጥ ወይም ደግሞ ምናምን እንደዚህ ሲኖር ቀድሞ ይመራምሩታል። ቀድሞ የሚመጣው ሰው የሚመጣውን ነገር አይተው ምናልባት እንደዚህ አይነት ነገር ሊከሰት ይሆናል ብለው ዜጎች ከቦታ ዞር እንዲሉ ወይም ደግሞ እነሱ በዚህን ሰዓት ምናልባት ሊከሰት ይችላል ብለው በሚገምቱበት አካባቢ ቦታውን ለቆ ዞር የማለት ይኖራል። በሌላ በአደገ ሀገር ላይ ማለት ነው። ነገር ግን ከዚህ በፊትም የት ነው ብቻ እኔ እርግጠኛ አይደለሁም፣ በወላይታ ዞን ይሁን ብቻ ከዚህ በፊትም ታስታውሱ ይሆናል እንደዚህ መሬቱ ተንሸራተው ብዙ ሕዝብ ብዙ ሰዎች የተጎዱበት ጊዜ ነበር ማለት ነው። እና አሁንም ደግሞ እንግዲህ ያው የእውነት በጣም ያሳዝናል። በጣም በቃ ህዝቡ እንዳለ ውጪ ናቸው። ቤተሰቡን ያጣ አለ፣ ከነቤቱ መሬቱ እንዳለ ዋጣቸው አለ። እንግዲህ ማስተራብነትም ራሱ የእውነት ለመናገርም ይከብዳል። እንግዲህ ፈጣሪን ለምን አደረግክ አንልም። ስራው ነው፣ ማድረግም ይችላል፣ ላለማድረግም ይችላል። እኛ ደግሞ ወደ ፈጣሪ ተመልሰን ጸሎት አድርገን የእውነት በቁጣ ዱላ እንዳይመታን ቅር እንዲለን ተንበርክከን ሙስሊምን በእምነቱ ክርስቲያንን በእምነቱ ዱዓና ጸሎት ማድረግ ያስፈልጋል ማለት ነው። ውድ ቤተሰብ እዛም እዚህም ተቀምጠን እርስ በራሳችን ከማባላት እና እርስ በራሳችን ከመጫረስ እርስ በራሳችን ድምጽ በሌለ መሳሪያ ከምንደባደብ በቃ ፈጣሪን ማናገር ፈጣሪ ጋር ተንበርክከን ጸሎት ጠይቀን ይቅር እንዲለን ህዝቡ መኖር አለበት ብዬ አስባለሁ። ምክንያቱም ህዝቡ ምስኪን ነው። ህዝቡ ምንም የሚያውቀው ነገር የለም። ጦርነት ቢመጣ በላያቸው ላይ መዓት ወርዶ ነው፣ ልጆቻቸውን ገብሮ ነው። እናት እያለቀሰች ልጄ እኮ የለኝም፣ ልጄ እኮ ሞቶብኝ፣ ልጄ እኮ እንደዚህ እንደዚህ እያሉ ዛሬ ብዙ እናቶች መንገድ ዳር ወጥተው እየራባቸው እየጠማቸው ይናገራሉ። ስለዚህ ባካችሁን ምነው እንደዚህ ባደረገ ምነው ምነው የምንለው ነገር አቁመን ጌታዬ እንድታረቀን ይቅር እንዲለን መልካም አንደበታችን ወደ ፈጣሪ መልሰን ብንጸልይ ማለት ነው። እኔ ድሮ በረዶ ራሱ ብዘንብ ይላሉ አያቶቼ ሲናገሩ ሰምቼ ነውና፣ በረዶ ከዘነበ ሰው ቶሎ ብሎ ወጥተው እስኮ ብለው በሚችሉት ቋንቋ በሚችሉት አንደበት ፈጣሪ ፊት ቆሞ አቤቱ ማረን፣ አቤቱ ለምን ተቆጣህን? በረዶ የዘነበ እህልን ያጠፋል፣ በኋላ ደግሞ ራብ እንደሚመጣ ያውቃሉ። እና የዘሩት እህል የዘሩት ዘር እሱ በሰጣቸውና በፈቀደላቸው በትክክሉ ታርሶ ከውጭ ካልገባ እህል ከሌለ ራብ ይመጣል። ይህንን ስለሚያውቁ እንደ አሁኑ መፋጀት፣ እርስ በራስ መጨራረስ ሳይሆን ወጥቶ ፈጣሪን በይቅርታ ልብ በመልካም አንደበት ምነው አባት ሆይ ለምን ተቆጣን ብሎ ይማጸናሉ ሲሉ ሰምቻለሁ። ከዛም ቁጣውን ይመልሳል። ዝናብም መልካም ዝናብ ለሰዎች ልጆች ያዘጋጀውን ይዘንብላቸው ነበረ ይባላልና እኛም ምናልባት አያት ስር ያደጋችሁ፣ ምናልባት ደግሞ እናትና አባትም የድሮ ነገርን ሲናገሩ ወይም ደግሞ እነሱም ከአያታቸው ከአባት እናታቸው የወረሱትን ለእናንተ ያስተምሩትን መልካም መልካም ነገሮቹን ይዘን ብንሄድ ጥሩ ነው ብዬ አስባለሁ ማለት ነው። ውድ ቤተሰቦቼ፣ እርስ በራሳችን አንጋጭ። ይሄንን ያየ ሰው የእውነት ማለት ነው ስለምንም ያስባል ብዬ አላስብም። ስለ ነገ እንኳን አርቆ ያስባል ብዬ አላስብም። ምክንያቱም ሞት የሚባል ነገር አለ፣ ሳናስባት መታ የምትወስደን ማለት ነው። ስለዚህ እርስ በራሳችን አንጨካከን፣ እርስ በራሳችን እንተሳሰብ፣ ጸሎት ዱዓን አድርግ ለሀገራችን፣ ያሉትን ደግሞ ፈጣሪ እንዲጠብቃቸው፣ እንዲምራቸው፣ ይቅር እንደምላቸው፣ ይህን የተቆጣውን ቁጣ እንዲያነሳ ፈጣሪ መማፀን ያስፈልጋል ማለት ነው። ውድ ቤተሰቦቼ፣ እንግዲህ ስለነበረን ቆይታ ከልብ አመሰግናለሁ። ከእናንተ ጋር የቆየሁት ፍቅሬ ነኝ። ብቻ ከባድ ነው። ፈጣሪ ነፍሳቸውን በአጸደ ገነት ያኑር። ግን የሞቱት እንዳለ ሆኖ ያሉትን አሁንም ብታሰብበትና ከአካባቢው እንዲርቁ ቢያደርጓቸው ብዬ አስባለሁ። መልካም ጊዜ ይሁንላችሁ የኔ ውዶች፣ ከልብ አመሰግናለሁ።